ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። አሰላሙ ዓለይኩም ወረሕመቱላህ። በቢሮ፣ በሥራ ቦታ፣ በትምህርት ቤት፣ በወዳጅነትና በሌላም የፍቅር ቃላቶች በቀላሉ ከአንደበታችን ይወጣሉ። ውዴ፣ ማሬ፣ ጓደኛዬ፣ ወዳጄ እንላለን። ተናፍቀሃል፣ ተናፍቀሻል እንባባላለን። አምሮብሃል፣ አምሮብሻል እንላለን። ቆንጆ ነሽ እንላለን። እነኚህን ቃላቶች እቤት ያላችሁ እቤታችሁ ውስጥ እንድትጠቀሙ እንመክራለን። ያኔ ፍቅራችሁ ይዘልቃል። ቤት ማለት የቆመ ድንጋይ ማለት አይደለም።
ሱረቱ ሩም ቁጥር 21ን እንመዝንና ይህችን አንቀጽ ነጥለን እንመልከታት። ሊተስኩኑ ኢለይሃ፣ ትረጉባት ወይም ትረኩባት ዘንድ። እዚህ ላይ አላህ ስብሓንሁ ወተዓላ ስለ ሴት ልጅ ተፈጥሮ ያወራል። ወንዶችንም ትረጉባት ዘንድ ፈጠርንላችሁ ይላችኋል። በተለምዶ ሰዎች ጋብቻ ለሴት ልጅ መሰተሪያዋ ነው ይላሉ። ነገር ግን አላስተዋልንም እንጂ ትዳር ይበልጥ መሰተሪያ የሚሆነው ለወንዱ ነው። ወንድ ልጅ ያለ ጋብቻ ብኩን ነው፣ ማረፊያ የለውም። ቀዥቃዣ ነው፣ እረፍት የለውም። ነጠላ ነው፣ ሞገስም የለውም። ባተሌ ነው፣ መጠጊያ የለውም። ነጠላ ወንድ እንዲሁ ሲያዩት ያስታውቃል። ኪሎው ቀላል ነው። ሴት ልጅም ብትሆን ያለ ጋብቻ ጎዶሎ ናት። ደረጃዋን ምንነቷንና ክብሯን እንኳ ሳያውቅ ይህም ያም የሚዳፈራት፣ ብልህና ጅሉም አፉን የሚከፍትባት፣ ተብታባውም ምላሱን ለመፍታት የሚንደረደርባት ናት። ላጤ ሴትም ብትሆን ደስተኛ ለመምሰል ትሞክራለች እንጂ አይደለችም። የቆመች ትመስላለች እንጂ ደክማለች። ጥርሷ ቢስቅም ሐሳቧ ያመነመናት፣ ምኑም ምኑም ያልሞላላት፣ የመሰተሪያ ያለህ እያለች የምትኖር አሳዛኝ የሐሳብ ተጓዥ ናት። ጋብቻ ለወንድ ልጅ ይበልጥ መሰተሪያው ነው ያልንበት ምክንያት አለ። እስቲ እናት ወይም አባት የሞተበትን ቤት ሁኔታ እናስተውል። በባለትዳሮች ቤት ድንገት ሞት የወረደ እንደሆነ በእርግጥም የትዳር ምሰሶ ወንድ ይሁን ሴት ማን እንደሆነ ይለያል። በትዳር ዓለም ውስጥ ባል ሲሞት ቤቱ እንደ ቆመ ይቀጥላል። ድምቀቱ በመጠኑ ቢቀንስም እናትና ልጆችም ይኖራሉ። በኋላ ላይ ወንዶችም ሆኑ ሴቶች ልጆች በጋብቻና በተለያየ ምክንያት ከቤት ሲወጡ እናቴን እያሉ በየጊዜው ለዚያራ መምጣታቸው አይቀርም። እናት ሳቢ ናት። እናት ሰብሳቢ ናት። እናት የሁሉ ዘመድ ናት። እናት ወጓ ጣፋጭ ነው። እረ ስንቱ! ነገር ግን እናት የሞተች እንደሆነ ቤቱ በአንድ ጊዜ ይፈርሳል። ግቢው ኦና ይሆናል። ወዳጅ ዘመድ ይርቃል። ግድግዳውን ሸረሪት ይዳፈረዋል። ወለሉ አስታዋሽ ያጣል። ትናንሽ ልጆች ቤታቸውን ይረሳሉ። አባትም ሐሳቡ ይበዛል፣ ያለ ዕድሜውም ያረጃል። በእርግጥም እናት ሁሉን ሰብሳቢ ናት ለካ። ወንድ ልጅ ብቻውን ግድግዳ ቢሆን እንጂ ቤት መሆን አይችልም። የቤት ምሰሶ በእናት መንፈስ ጉልበት እንጂ በድንጋይ ክምር አይቆምም። የትኛውም ጥሩ ሽታ ከእናት ትንፋሽ በላይ አያውድም። የትኛውም ደማቅ መብራት ከእናት ቀረቤታ በላይ አይደምቅም። ቤት ሳይሆን ሴት ልጅ ናት የወንድ ልጅ መኖሪያው። መብራት የሌለው ነው ሊባል የሚችለው ቤትም ሚስት የሌለችበት ቤት ነው። አዎን፣ ሚስት ቤት ስትሆን ባል እሷ ዘንድ ነው የሚኖረው። ሲከፋው ምን ሆንክ ትለዋለች። ሐሳብ ጭንቀቱን ትጋራዋለች። ደክሞት ሲገባ ታሳርፈዋለች። የውጭ ግርግር ያስጠላው ባል ቤቱን ያስባል ለማረፍ። ሐቂቃ አላህ ስብሓንሁ ወተዓላ ባለው መልኩ ብንኗኗር ኑሮ የትኛውም ትዳር ባልፈረሰ ነበር። የባለ ትዳሮች ቤትም የዱንያ ላይ ጀነት በሆነ ነበር። እስቲ አላህን እንስማው ወዳጆቼ፣ የእስልምናን አስተምህሮ እንተግብር ወዳጆቼ። ወንድ ልጅ የቤቱ ባለቤት እኔ ነኝ፣ በላቤ ነው የገነባሁት ቢል ቢፎክርም ሲገባ የሚቀበለው ከሌለው ድንጋዩ እንጂ ቤቱ የሱ አይደለም። ለዚህ እኮ ነው አላህ ስብሓነሁ ወተዓላ ሊተስኩኑ ኢለይሃ ትረጉባት ወይም ትረኩባት ዘንድ የሚለው። ሚስት እርጋታም እርካታም ናት። ስታያት ዓይንህ ያርፋል፣ ስታስባት ውስጥ ይረጋጋል። የባልና ሚስት ንክኪ ቁም ነገሩ ከመተሻሸትም በላይ ነው። ሰከን ማለት ቤት ነው፣ መኖሪያ። ሰከን መልካም ሚስት ናት። ሰከን ልጆችና ዘመድ ሰብሳቢ የሆነችው እናት ናት። ሰከን በመልካም አቀባበሏና ባህሪዋ ቤቷን የምታስውብ ሚስት ናት። እናም ላጤው ወዳጄ ሆይ፣ ሚስት ከሌለህ እቤት አለኝ አትበል። የባልና ሚስት ጥምረት ከአስደናቂ የአላህ ተአምራቶቹ መካከል አንዱ ነው። አላህ በቁርአኑ እንዲህ ይላል፣ ለእናንተም ከነፍሶቻችሁ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ በመካከላችሁም ፍቅርንና እዝነትን ማድረጉ ከአስደናቂ ምልክቶቹ ነው። ሱረቱ ሩም አንቀጽ 21። ሌላ ሌላው ቢቀር ልጆችም ከትምህርት ቤት ሲገቡ እማዬ እያሉ እየሮጡ ሲገቡ እንዴት ደስ ይላል። በእርግጥም እናት የሌለችበት ቤት ምንኛ ጨለማ ነው! እንዴት ያስጠላል! እንዴት ይቀፋል መሰላችሁ።
አንድ በጣም እናቱን የሚወድ ሕፃን ልጅ ነበር። እናም የአላህ ፈቃድ ይሁንና እናት ወደ አኺራ ትሄዳለች። ያው የሆነው ሆኗል። አባትም ሌላ ሚስት አገባ። ነገር ግን አባት ምንም እንኳ ሌላ ሚስት ቢያገባም ለልጁ ያለው ቦታ ከበፊቱ ይብሳል። በገባ በወጣ ቁጥር ስለሱ ይጠይቃል። እናም አባት አንድ ቀን ልጁን ስለ አዲሷ ሚስቱ ሊጠይቀው ይወስንና እንዲህ ይለዋል። እስቲ በመጀመሪያዋ እናትህና በአዲሷ እናትህ ያየኸውን ለውጥ ንገረኝ። ልጁም አው አባዬ፣ ልዩነት አለ። የመጀመሪያዋ እናቴ ውሸታም ነበረች፣ በቃሏ አትገኝም። አዲሷ ግን ሁሌም ቃሏን ትሞላለች ይለዋል። አባትም በልጁ ንግግር በጣም ግራ በመጋባት እንዴት አለው። ልጁም የመጀመሪያዋ እናቴ ምግብ ካልበላህ እገርፍሃለሁ፣ በአቧራ ከተጫወትክ እገርፍሃለሁ እያለች ትዝትብኛለች፣ ግን አታደርገውም፣ ቃሏን አትሞላም። አዲሷ እናቴ ግን ትዕዛዟን ካላከበርኩ ምግብ እንደማትሰጠኝ ትዝትብኛለች፣ ዛቻዋንም ትፈጽማለች፣ ቃሏን ትሞላለች። ይኸው እኔ ከ2 ቀን አንስቶ ርቦኛል ብሎ መለሰለት። ዐጂብ። አንድ ሌላ ታሪክ ላካፍላችሁ። የሆነ ቀን በማታ ከእናቴ ጋር ትንሽ ተጨቃጨቅንና ድምፅ ከፍ እስከምንደራረግ ተዳረስን ይላል ባለታሪኩ። ሁኔታችን ስላላማረኝ በእጄ የያዝኩትን ወረቀቶች ሶፋ ላይ ወርውሬ መኝታ ክፍሌ ገባሁ። መኝታ ክፍሌ እንደገባው ትንሽ ስለደበረኝ ወዲያው ተኛሁ። ጠዋት ተነስቼ ወደ ትምህርት ቤት ሄድኩ። ከዚያም class ጨርሰን እየወጣን ሳለ ቤት ከመድረሴ በፊት እናቴን ትንሽ ልለማመጣት አልኩና ከዩኒቨርሲቲያችን ግቢ ሳልወጣ እዛው ሆኜ message እንዲሁ ብዬ ጻፍኩላት። የሰው ልጅ የታችኛው የእግር ክፍል ከላይኛው የእግር ክፍል በላይ ለስላሳና ውብ ነው ሲባል ሰማሁና ይህን ለማረጋገጥ በከንፈሮቼ ያንቺን እግር በመንካት ላረጋግጥ ፈልጌ ነበር። ትፈቅጅልኛለሽ? ልክ ይህን እንደጻፍኩ ወደ ቤት ጉዞ ጀመርኩ። ቤት ስደርስ እናቴ በረንዳ ላይ ቆማ እየጠበቀችኝ ነበር። ገና ስታየኝ እንባዋ በጉንጮቿ እየተንከባለሉ እንዲህ አለች፣ እግሬን እንድትስም አልፈቅድልህም። ደግሞ የሰማኸውም ልክ ነው። የሰው ልጅ የታችኛው የእግር ክፍል ለስላሳና ውብ መሆኑን ያኔ ልጅ እያለህ ያንተን እግር አገለባብጬ ስስማቸው አረጋግጫለሁ። እናም ዓይኔን እንባ እየሸፈነው እናቴ እግር ላይ ተደፋሁ። አንድ ሰው ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቀረበና ይበልጥ በመልካም ልጎዳኘው የሚገባኝ ሰው ማን ነው አላቸው። እናትህ አሉት። ከዚያስ አላቸው። እናትህ አሉት። ከዚያስ እናትህ አሉት። ከእርሷ ቀጥሎስ አባትህ ሲሉ መለሱለት። በዛር እንዳስተላለፉት አንድ ሰው እናቱን በጀርባው ተሸክሞ ጠዋፍ ያደርጋል። ነቢዩን ዓለይሂ ሰላቱ ወሰላም ውለታዋን ወይም ሐቋን መልሻለሁን ሲል ጠየቃቸው። አልመለስክም። ሙሉ ውለታዋን ይቅርና የአንድ ጊዜ ጭንቀቷን የሚመጥን ዋጋ እንኳን አልከፈልክላትም አሉት። የእናትነትን መብት ማክበር ማለት ከእርሷ ጋር መልካም ግንኙነት መፍጠር፣ እርሷን ማክበር፣ ለእርሷ መተናነስ፣ ከወንጀል ውጭ ባሉ ነገሮች እርሷን መታዘዝ፣ ምንጊዜም እርሷን ለማስደሰት መጣር፣ በሁሉም ጉዳዮች ፈቃዷን መጠየቅ ይገኙበታል። ለጂሃድ እንኳ የሁሉንም ዜጎች ተሳትፎ የማይጠይቅ ከሆነ የእርሷ ይሁንታ ያስፈልጋል። እርሷን መንከባከብ የጂሃድ አካል ነውና። አንድ ሰው ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቀረበና የአላህ መልእክተኛ ሆይ መዝመት እሻለሁ፣ ላማክሮት ነው የመጣሁት አላቸው። እናት አለህን አሉት። አዎ አለ። እንግዲያውስ እርሷኑ ተንከባከብ፣ ጀነት ከእርሷ እግር ስር ነው አሉት። ዛሬ ካጠገባችን እንደዋዛ የምናያቸው እናቶቻችን ነገ በአላህ ትዕዛዝ ሊሞቱ ይችላሉና እንካድማቸው፣ ከጎናቸው እንሆን። አላህ የሞቱትን በረሕመቱ ይሸፍናቸው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.